For the first time in nearly 600 years, a long dormant volcano in eastern Russia has awakened explosively.
ሰላም ሰላም ሰላምና ጤናን ፍቅርን በረከትን ያድልኝ ክቡራትና ክቡራን የሣድስ ቤተሰቦቼ፣ ፕሮግራማችን አሁንም ይቀጥላል። ከ600 ዓመታት በኋላ ለመጀመሪያ ጊዜ በሩሲያ ላይ በጣም አደገኛ ተራራ ፈንድቷል። እንግዲህ በደንብ አድርገን እንመለከታለን። ይሄ አሁን ያለንበት ዘመንን አስቡት። ከ600 ዓመታት በኋላ ማለት ነው ይሄ የሆነው ምን ማለት ነው የሚለውን በዚህ አንድምታ ውስጥ እንመለከተዋለን። ከዚህ በፊት የፈነዳው በ15ኛው መቶ ክፍለ ዘመን ላይ ነው። ስለዚህ አሁን ምን አይነት አንድምታ እየፈጠረ ነው የሚለውን ነገር በደንብ አድርጌ አሳያችኋለሁ። በጣም የሚያሳዝን ዜና አለ።
Brings back memory. Bruce Willis. The name alone brings back memories of action-packed classics like Die Hard, The Sixth Sense, and Pulp Fiction. But in a heartbreaking turn, Bruce may no longer remember the legendary career that made him a household name.
በጣም በሚያሳዝን ደረጃ ብዙ ሰው የሚያደንቀውና የሚወደው፣ ለቤተሰቡም የተለየ ክብርና ፍቅር እንዳለው የሚነገርለት ሰው ነው ብሩስ ዊሊስ። ከሆሊውድ አክተሮች መካከል በጣም በብዙ የቤተሰብ ፍቅር የሚታወቅ፣ በልጆቹን በማሳደግ ቤተሰብ ለትዳሩ ለምኑ በጣም በጣም የተወደደ quality ያለው personality ያለው ሰው ነው ብሩስ ዊሊስ። እንግዲህ በብዙ ፊልሞች የሚታወቅ ሰው ነው። አሁን ባለበት ሁኔታ ላይ የአእምሮ መሳት በሽታ፣ አልዛይመር አይደለም ይሄ፣ በተለምዶ የአእምሮ በተራ ቃል አነጋገር እብደት የሚባለው ነው። የአእምሮ እብደት የሚባለው ግን dementia የሚባለው ችግር አለ። ኢትዮጵያ ውስጥም ከጊዜ ወደ ጊዜ ይህ ችግር እየመጣ እየታየ እየጨመረ ይገኛል ማለት ነው። ስለዚህ በዚህ ነው የተጠቃው። ከዚህ ጋር መጠቃት ብቻም አይደለም፣ በሚያሳዝን ደረጃ በቅርቡ ደግሞ መናገርም መራመድም አልቻለም ማለት ነው። እሱ ብቻ አይደለም፣ ብሩስ ዊሊስ የመሞቻ ማለትም የመዳን የማይችል ችግር እንደሆነ ይታወቃል። ስለዚህ ቀጠሮ አለው ማለት ነው። የሐኪም ቀጠሮ ማለትም በህይወት ላይኖር የሚችልባቸው ይሄን ያክል ዓመታት ይቀራሉ ተብሎ ተነግረዋል ማለት ነው። ስለዚህ በዚህ ዙሪያ ላይ መጠነኛ ቆይታ ማድረግ ያስፈልጋል። ሁልጊዜ ዛሬ ላይ በህይወት እያለን፣ ዛሬ ላይ ጤናማ ሆነን እያለ ውድ ቤተሰቦቼ እግዚአብሔርን ማመስገን ጥሩ ነው። ዛሬ ላይ ብርቱ እያለን፣ ዛሬ ላይ መናገር እየቻለን፣ ሁልጊዜ እንደሚባለው ጌታችን ኢየሱስ ክርስቶስ በምድር በሚያስተምርበት ሰዓት ላይ የአይነ ስውሩን በፈወሰው እለት፣ የፈወሰው እሁድ እለት ነው እና በፈወሰው እለት በጣም ብዙ ረብሻ ተፈጠረ። ማን ነው የፈወሰ እየተባለ በጣም በብዙ መልኩ ጩኸት ተፈጠረ። የዛን ጊዜ ጌታችን ግን አስቀድሞ ያለው ምንድን ነው? የተሰጠው ጊዜ የመጣበትን ዓላማ የሚያሳካበት ነገር የተመደበለትን የራሱ ለራሱ የመደበውን ጊዜ ስለሚያውቅ ማንም ሊሰራ የማይችልበት ቀን ስለሚመጣ ዛሬ የአባቴን ስራ እሰራለሁ ብሎ ነው የፈወሰው ማለት ነው። ስለዚህ ማንም ሰው ሊረዳን የማይችል ቀን ይመጣል በህይወታችን ላይ። ማንም ሰው ዝናችን፣ እውቅናችን፣ ገንዘባችን ሊያተርፈን የማይችል ጊዜ ይመጣል። ስለዚህ ምን ማለት ነው? ዛሬ በተሰጠን ቀን በዚች ብርቱ አንደበታችን እግዚአብሔርን ልናመሰግነው፣ ልናመልከው ይገባል። መጽሐፍ ቅዱስ እንደሚናገረው ለምሳሌ ጌታችን መድኃኒታችን ኢየሱስ ክርስቶስ ጌታና አምላክ መንገድ ሕይወት መሆኑን አምነህ በልብህ በአፍህ መስክረህ ይላል። አንድ ክርስቲያን በየትኛው እምነት ተከታይ ይሁን አንድ ክርስቲያን ክርስቲያን የተባለው በክርስቶስ ነው። ስለዚህ ዛሬ ላይ አንደበት አለን፣ ያንን የምንናገርበት ይሲ ሳንመሰክር አንደበታችን የሚያዝበት ቀን ሊመጣ ይችላል። ሳንናገረው የስሙን ጉልበት የስሙን ኃይል ሳንጠራ እስትንፋሳችን የሚዘጋበት ቀን ሊመጣ ይችላል። ስለዚህ ትልቁ ነገር ምንድነው? ዛሬ የተሰጠን ቀን አለ። መናገር፣ መስማት፣ ማውራት የምንችልበት ቀን ዛሬ ነው። ዛሬ በተሰጠን ቀን ልንናገርበት ይገባል ማለት ነው። እና አሁን ብሩስ ዊሊስ መናገር አይችልም። Almost አስቡት። እንደገና እሱ ብቻ አይደለም፣ አእምሮን ስቷል። አእምሮን ስቷል። መንቀሳቀስ almost ዝብርቅርቅርቅ ነው የሚለው፣ የሚናገረው የሚያደርገው ነገር በጠቅላላ ማለት ነው። የእብደት የሚባለው ባህሪ ታይቶበታል ማለት ነው። ከዚህ በኋላ ምንም ነገር ሊያደርግ አይችልም። ለቤተሰቦቹ ምንም ነገር ማድረግ አይችልም። Specially አደገኛ በሽታ ስለሆነ በዚህ ላይ ኢትዮጵያ ውስጥም የሚከሰት አሁን አሁን ሰዎች በእንደዚህ አይነት ነገር የሚጠቁበት ነገር እየጨመረ እየመጣ ስለሆነ ምንድነው ጉዳዩ የሚለውን በደንብ አድርጌ ላሳያችሁ እነዚህ ሁለት መረጃዎችን ላካፍላችሁ ወደድሁ። ለዚህ አእምሮ ምግብ አዘጋጅና አቅራቢ መምህርና ጋዜጠኛ ዐቢይ ይልማ። ዘመኑን እንዋጅ። በዘመን ውስጥ ነው ያለነው። ዘመኑ ክፉ ነው። ውድ ቤተሰቦቼ፣ ሁል ጊዜ እንደምላችሁ ጌታችን ኢየሱስ ክርስቶስ ሊመጣ በደጅ ነው። ዘመን ፍጻሜ ውስጥ ነው ያለነው። You see፣ ስለዚህ ሁል ጊዜ በዓለምና በምድር የሚሆኑ ነገሮችን እየወሰድነው መማር ይኖርብናል፣ መንቃት ይኖርብናል። አእምሯችንን ልናነቃው ይገባል። ያን ካደረግን ምንድን ነው የሚሆነው? በየቀኑ መንፈሳዊ quality ያችን እየጨመረ ይመጣል። በየጊዜው የመንፈሳዊ አቅማችን እየጨመረ ይመጣል። ያ መጨመር ካልቻለ የሚመጣው ነገር ደግሞ በጣም ብዙ ነው። ውድ ቤተሰቦቼ፣ ብዙ ነው። You see፣ የሚከናወኑትን ነገሮች ልናውቃቸው የሚገባን ዋነኛው ነገር መንፈሳዊ ንቃት በህይወታችን እንዲመጣ ነው። ሁልጊዜ እንደዚህ አይነት ዜና ስትሰሙ ምንድን ነው የሚሆነው? መንፈሳዊ ንቃታችሁ ይጨምራል። መንፈሳዊ ንቃታችሁ ይጨምራል። ላለንበት ዘመን ዝግጁ እንድትሆኑ ራሳችሁን ያደርጋችኋል። ይሄ ዘመን ክፉ ስለሆነ ስትዘጋጁ በጸሎትም፣ በምህላም፣ በምልጃም፣ በመንበርከክ፣ በጾም፣ በምን እያላችሁ በየቀኑ መንፈሳዊ ንቃታችሁን ይጨምራል። የሚያዘናጋ መረጃ ልነግራችሁ እችላለሁ። ምንም ችግር የለም፣ አይዞ ተደላድለህ ተቀመጥ የሚል መረጃ ልነግራችሁ ይችላል። በፍጹም ግን እውነታው እሱ አይደለም። ዓለማችን አደገኛ በሆነ ነገር ላይ ነው ያለችው። ስለዚህ ሁልጊዜ ንቃት እንጨምራለን። ለዚህ የአእምሮ ምግብ አዘጋጅና አቅራቢ መምህርና ጋዜጠኛ ዐቢይ ይልማ። ልቀጥልላችሁ። ቆንጆ ቆንጆ መረጃዎችን አካትቼላችኋለሁ። ሌሎች ተጨማሪዎች መረጃዎች ስላሉኝ ማለት ነው። እነሱንም ላሰማችሁ። እውቀት ታላቁ እግዚአብሔርን ታከብራለች።
የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደቀሩን ሰምተዋል። ብልሆች ቀድመው ሰምተው ብዙ አትርፈዋል። አሁንም አልረፈደም። በፈለጉት ካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ 40% እስከ 3 ዓመት የሚከፍሉበት፣ 60%ቱን ደግሞ ቤቶን ተረክበው እስከ 20 ዓመት ድረስ በባንክ ቀስ ብለው የሚከፍሉበትን እድል ያመቻቸው ዲኤምሲ ሪል ስቴት ፈጥነው ለሚመጡ 20 እድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅቶ በ487 ሺህ ብር ቅድመ ክፍያ ቤቶችን እየሸጥን እንገኛለን። የቀሩን ቤቶች ጥቂት ስለሆኑ በ0952 86 9843 ላይ ይደውሉ።
እንግዲህ ውድ ቤተሰቦቼ፣ መረጃዎችን በአጭሩ ላካፍላችሁ። የቢቢሲ ዘገባ እዚህ ጋር እንደሚያሳየው ከ500 ዓመታት በላይ የቆየ ያልፈነዳ volcano ብሎ ነው ያስቀመጠው። በላይ ከሚለው 600 ዓመት የሚለው በጣም ያስኬዳል። ምክንያቱም ይሄ የፈነዳው በ15ኛው መቶ ክፍለ ዘመን ነው። ክራሽኒኖኮቭ የሚባል ነው። በ15ኛው መቶ ክፍለ ዘመን የፈነዳ የነበረ በጣም ግዙፍ ተራራ ነው። እንግዲህ ባለፈው የፈነዳው ተራራ አለ፣ ካምቻትካ የሚባለው volcano ማለት ነው። እዛ ሰፈር ላይ፣ እዛ አካባቢ ላይ በመናወጡ የተነሳ የተፈጠረ ፍንዳታ ነው። እዛ ቦታ ላይ እንግዲህ እሱ ብቻ አይደለም። ይሄ ስፍራ the Pacific Ring of Fire የሚባለው ባለፈው ያልኳችሁ ይሄ ስፍራ ከነቃ በጣም አደገኛ ነው ለምድራችን ማለት ነው። ምክንያቱም ሰፊ የመሬት ክፍል የያዘ ነው። መሬታችንን እንዴት አድርጎ እንደሚመታት ለማየት ያብቃችሁ። በጣም አደገኛ ነው። እግዚአብሔር ብቻ ይጠብቅ። ያው በዘመኑ ፍጻሜ ላይ በየስፍራው መሬት መናወጥ ይሆናል የሚለው አንደኛውም የእንደዚህ አይነት ቦታዎች መነቃቃት ነው። ስለዚህ ባለፈው እሁድ ዕለት ማለት ነው 7 magnitude የተለካበት መሬት መናወጥ በዚህ በኩሪል Island ላይ ተነሳ ማለት ነው። በዚህ ስፍራ ላይ ከዛም በኋላ ነው ይሄ ተራራ የፈነዳው። እንግዲህ እሱ ብቻ አይደለም። ከዛ ጋር ተያይዞ በኒውዮርክ ሲቲ፣ በኒው ጀርዚም መሬት መናወጦቹ ነበሩ። እዚህ አካባቢ ላይ ማለት እንግዲህ ከፍተኛ የማግማ ክምችት ያለበት ሰፈር ነው። በዚህ ቦታ ላይ ማለትም በዚህ በ Ring of Fire ያለበት ስፍራ ነው። በዚህ የእሳት ቀለበት ስፍራ ላይ እንደነዚህ አይነት ፍንዳታዎች በየጊዜው እየጨመሩ መምጣታቸው አይቀርም። ስለዚህ ይሄ ተራራ ማለት በጣም አደገኛ ተራራ ነው። Almost በጣም ብዙ የዚህ ስፍራ ላይ የተናወጡ የመጡ ችግሮች ሁሉ የሚታዩበት እንደሆነ ይታወቃል። ይህንን እንግዲህ በክራሽኒኮቭ በተራራ ላይ የተደረገው ፍንዳታ የሆነው ፍንዳታ ከ600 ዓመታት በኋላ ለመጀመሪያ ጊዜ እንደሚል ዶቼ ቬሌ ያስቀምጠዋል። ስለዚህ the first time in 600 years፣ በ600 ዓመታት፣ እኔ ትልቁን ትኩረት ያደረኩላችሁ ይሄንን ነው። ከ600 ዓመታት በኋላ ለመጀመሪያ ጊዜ የፈነዳ ተራራ ሲባል እስቲ ቆም ብለን እንየው። ምን እየተከናወነ ነው ምድራችን ላይ?
አዲስ ነገር በምድራችን ላይ እየሆነ ነው። ውድ ቤተሰቦቼ፣ ባለፈው June 30 8.8 magnitude የተለካበት ያኛው ጠንካራው መሬት መናወጥ ከተከሰተ በኋላ ይሄኛው እዛ ስፍራ ላይ መናጋት ፈጥሯል ማለት ነው። በየስፍራው መሬት መናወጥ ይሆናል ብሎ ጌታችን ሲነግረን ይሄ ነገር በየጊዜው የሚፈጠሩ መሬት መናወጦች ራሳቸው መሬትን እያሳሱና እየነዘሩ ስለሚገኙ ተመሳሳይ ፍንዳታዎች በየጊዜው እየሰማን መቀጠላችን አይቀርም ማለት ነው። የአሜሪካ Geological Survey ተቋም እንግዲህ በጀርመን Research Center ላይም ጭምር እነዚህ የተፈጠሩት የነበሩትን የባለፈውን መሬት መናወጥ ተመልክቶ የመጣው አሁንም እየተከሰተ ያሉት ነገሮች በጠቅላላ ይቀጥላሉ ወይም ደግሞ በዚሁ የሚቀጥሉ ነው የሚሆኑት በሚል እየገለጹ ይገኛሉ። ስለዚህ በኒው ጀርሲም በኒውዮርክም መሬት መናወጦች ነበሩ። እንግዲህ ይሄ በተለይ የራሻ መሬት መናወጥ፣ ይሄ የአሁኑ ኩሪል Island ላይ የተከሰተው ፍንዳታ እስከ ሱናሚ ማስጠንቀቂያ ድረስ ተነግሮበት የነበረ ነው። ነገር ግን አሁን updated ነው። ግን ለማንኛውም በየቀኑ በየሁኔታው የሚከናወኑ ነገሮችን ስትሰሟቸው፣ ስታዩ፣ ነገሮችን ስትመረምሩ ምድራችን ያለችበትን ነገር እንድንረዳ ስለሚያደርገን ለማንቃት ይህን መረጃ አካፈልኳችሁ።
Bruce Willis. The name alone brings back memories of action-packed
እንግዲህ ውድ ቤተሰቦቼ፣ ብሩስ ዊሊስ በዝነኛ ፊልሞቹ የሚታወቅ ሰው ነው። በጣም በርካታ ዓለማችን ላይ ተጽዕኖ የፈጠሩ ፊልሞችን የሰራ ሰው ነው። አሁን ባለበት ሁኔታ ላይ የአእምሮ መሳት ችግር መጥቶበታል። ይህ ሰው እንግዲህ በዚህ የአእምሮ መሳት ህመምና በሽታ በጣም ብዙ ነገር ነው እየተነገረው ያለው። ቤተሰቦቹ የሚያሳዝን ነገር እያሳለፉ እንደሆነ እየተነገረ ይገኛል። ያውም በተለይ በሚናገራቸው ንግግሮች፣ በሚያደርጋቸው ተግባራት በጠቅላላ የሚያሳዝን ህይወት ላይ እንዳለ እየተነገረ ይገኛል። የ life expectancy ውን ተመልክቶ፣ ብሩስ ዊሊስ condition ላይ ተመልክቶ devastating እንደሆነ ወይም ደግሞ አውዳሚነት፣ አጥፊነት እንዲሁም ህይወቱን ብዙም ላይቆይ እንደሚችል እየተነገረ ያለበት ነው እና በብዙ መልኩ የሚታወቁ ዜናዎቹም ህይወቱም ጭምር ዛሬ ላይ የሚያስታውሰው አልሆነም። ትላንት የሰራቸውን ሲኒማዎች ዛሬ አያስታውሳቸውም። ብሩስ ዊሊስ dementia ነው የሚባለው። Dementia የሚባለው ችግር ብቻ አይደለም። በተለይ በተለይ frontotemporal dementia የሚባል ነው። ይሄ frontotemporal dementia በአንጎል ብዙም ጊዜ የማይከሰት እንደሆነ ይነገራል። ይሄ beloved የሆነ የተወደደ actor ን አጥቅቶታል። ስለዚህ ከዚህኛው ህይወቱ በኋላ ያለው ምን ያህል ህይወቱ ሊቆይ ይችላል የሚለው ነገር ብቻ ነው life expectancy ው እየተነገረ ያለው። ምናልባትም የህይወት ሊቆይ የሚችለው ከ5 አመታት ላይበልጥ እንደሚችል እየተነገረ ይገኛል። ብዙ ጊዜ ከ5 እስከ 15 አመታት ያክል ነው የሚነገረው። ያው ሰዎች በዚህ FTD ወይም ደግሞ frontotemporal dementia ከተያዙ ሊቆዩ የሚችሉት ማለት ነው። ያው ቤተሰብ ይበጠብጣል። በጣም አደገኛ ህመም ነው። Frontotemporal dementia የሚባለው ችግርን በተመለከተ ስታዩ የ mental ability ወይም ደግሞ የአእምሮ አቅም ይወርዳል። በየቀኑ ባለው ህይወት ላይ ነው ተጽዕኖ የሚፈጥረው። እንደገናም ደግሞ specific በሽታ አይደለም። ልክ እንደ አልዛይመር። አልዛይመር አሁን ምንድነው? Specific brain disease ነው እንደሚታወቀው ማለት ነው። ከ60 እስከ 80% የሚሆኑ የ dementia ምክንያቶች አንዱ አልዛይመር እንደሆነ ይነገራል። እንደ አልዛይመር፣ እንደ vascular፣ እንደ Lewy body፣ እንደ frontotemporal ችግሮች፣ ሌሎችም የ dementia type ኦች አሉበት። ስለዚህ አልዛይመር አንዱ ነው እንጂ ይሄኛው frontotemporal dementia የሚባለው አብዛኛውን ነገር የሚያሳይ ነው። ማለትም አብዛኛው ከአእምሮ ጋር ቅብዥርጅርጅር የሚያደርግ በጣም አደገኛ ህመም ነው እና ያው የአእምሮ ህመም የሚባል ነው። Dementia እንግዲህ group of symptoms ተብሎ የሚታወቅ ብዙ የተለያዩ ምልክቶች በአንድ ላይ ሆነውበት የሚታይ ነው። የማሰብ አቅም ያወርዳል። የማሰብ almost memory loss ያደርጋል። ትውስታዎች ይጠፋሉ። Confusion ይፈጠራል። ይሄ እንትን ያላለ ነገር ማለት ቅብዥርዥር የማለት አይነት ነገር፣ poor judgment፣ በስሜታዊ በነገሮች ያላቸው አመለካከት፣ mood ኣቸው Personality ያቸው ይቀየራል። ያ ሁሉ quality ያቸው ይወርዳል። እንግዲህ dementia እንደሚታወቀው abnormal protein grouping የሚባል አለ። በአንጎል ላይ ጤናማ ያልሆነ የፕሮቲን አደራደር አሰፋፈር የሚያመጣው ችግር እንደሆነ ይነገራል። ከዛ በኋላ የነርቭ ሴሎችን impair ያደርጋል፣ ስራ እንዲያቆሙ ያደርጋል። Eventually ደግሞ ሞትን ይዞ ይመጣል ማለት ነው። ምክንያቱም አብዛኛዎቹ የ brain area ዎች shrink ያደርጋሉ፣ ይሳሳሉ፣ ይጫጫሉ። ከዛ ምንም cure የለውም፣ መድኃኒት የለውም። በጣም ብዙ treatment ኦች እንዳሉት ይነገራል። ነገር ግን የጸና መድኃኒት የለውም። ይህም በተመለከተ እንግዲህ በብዙ መልኩ የሚታወቁ memory loss ኦች፣ confusion፣ judgment ኡ ምኑ በጠቅላላ የሚታይባቸው የተለያዩ በሽታዎች እንዳሉ ይታወቃል። በ dementia ላይ ያለው ነገር ግን በጣም የሚያሳዝን ባህሪ ነው ያለው። ለምሳሌ በአልዛይመር ላይ ከሆነ specific disease ነው አልዛይመር፣ በ memory በትውስታ ለውጥ ላይ እና በትውስታ መውረድ ላይ መሰረት ያደርጋል። Dementia ግን መቀበዣዠር ሁሉ አለበት፣ የእብደት ምልክት ማለት ነው። መርሳት ብቻ አይደለም ማለት ነው። እዚህ ላይ ለምሳሌ አፖሎ የተባለው ሕክምና ተቋም ሲያስቀምጠው እዚህ ላይ almost የተለያዩ ክብደታቸው ከፍና ዝቅ የሚሉ የመርሳት ችግሮች ወይም ደረጃዎች እንዳሉ ያሳያል። መለስተኛ ግንዛቤ እክል የሚባል አለ። መለስተኛ የመርሳት በሽታ የሚባል አለ። ለምሳሌ መለስተኛ የመርሳት በሽታ አንድ ሰው የዕለት ተዕለት ኑሮን ሊጎዱ የሚችሉ የመርሳት ምልክቶች የግንዛቤ እክሎችን የሚታዩበት ደረጃ እንደሆነ ይነግራል። የመርሳት፣ ግራ የመጋባት፣ የሰብዕና ለውጥ መጥፋት፣ ስራን ማቀድና ለመፈጸም መቸገር ቀላል የመርሳት ችግር ባለባቸው ግለሰቦች ላይ ከሚታዩ የተለመዱ ምልክቶች ናቸው። ከባድ የመርሳት ችግር ያለባቸው በዚህ ደረጃ ላይ የመርሳት ምልክቶች በጣም አስከፊ እንደሆኑ ይነገራል። ተጎጂው ሰው በመገናኛ፣ በንግግር፣ በማንኛውም ነገር ላይ ችግር ሊያጋጥመው እንደሚችል ይነገራል። እንደ መቀመጥ፣ ጭንቅላትን ወደ ላይ ማንሳት የመሳሰሉ ተግባራት አለመቻል ሁሉ እዚህ ላይ ይታያል ማለት ነው። አንድ ሰው የፊኛ መቆጣጠሪያ ችግር ሊፈጠርበት እንደሚችል፣ ከባድ የመርሳት ችግር ላለባቸው ታካሚዎች የሙሉ ጊዜ እንክብካቤ እንደሚያስፈልግ የታወቀ ነው። ከነዚህ ውስጥ መካከል እንግዲህ ብዙ የሚታወቁ መንስኤዎች አሉ፣ የተለመዱ ማለት ነው። አልዛይመር አንዱ ነው ማለት ነው። እንደገና የደም ስር የመርሳት ችግር የሚባል VD የሚባል ችግር አለ። ድብልቅ የመርሳት ችግር አለ። ይሄም ሌላ ነው። የመርሳት በሽታ ሌሎች ነገሮች አሉት። ከነዚህ መካከል አንደኛው frontotemporal dementia የሚባለው ነው። ይሄ እንግዲህ የዚህ አይነቱ የመርሳት ችግር የሚከሰተው በፊትና በአእምሮ ክፍል ላይ በሚደርስ ጉዳት ምክንያት እንደሆነ፣ ያልተለመደ ፕሮቲን በአንጎል ሴሎች ውስጥ መከማቸት ሴሎቹ እንዲሞቱ ያደርጋቸዋል። በተጎዳው የአንጎል ክፍል ላይ በመመስረት እንግዲህ ግለሰብ የተለያዩ ምልክቶችን ሊያሳይ ይችላል። የዚህም የባህሪው እና የባህሪ ለውጦችን በጣም ግልጽ ምልክት ሊሆኑ ይችላሉ። እና ከነዚህ የተለመዱ የመርሳት በሽታ መንስኤዎች በተጨማሪ ለበሽታው እድገት የሚዳርጉ አንዳንድ ያልተለመዱ ምክንያቶች እንዳሉት ይገልጻል። እነዚህም ያልተለመዱ መንስኤዎች ከሁሉም አእምሮ ማጣት ጉዳቶች 5% ያክል እንደሆኑ ይነገራል ማለት ነው። ስለዚህ እነዚህን አይነት ነገሮችን በደንብ አድርጎ ቀድሞ ማወቅ፣ አእምሯችን ላይ ያሉትን ነገሮች መመርመር ይጠይቃል። እንደ ብሩስ ዊሊስ ሆኖ በእድሜ ላይ በጣም የሚያሳዝን ነው። ይሄ በጣም gentle ሰው ነው። በጣም የተከበረ የሆሊውድ actor ነው። እሱ ብቻ አይደለም፣ ሰብእናው በጣም ደስ ይላል። By the way ለቤተሰቡ ያለው ክብር እኔ ከምንም በላይ እሱ ነገር ይማርከኛል። አሁን እዚህ ጋር የሚያደርጋቸው ተግባራቶች ምናምኖቹ በጠቅላላ ቤተሰቡ በጣም በቅርበት ልጆቹን በጣም የሚወድ ሰው፣ ትዳሩን፣ ቤተሰቡን በጣም የሚወድ የተከበረ ሰው ነው በዚህ ባህሪው ማለት ነው። እና አሁን ባለበት ሁኔታ ላይ አእምሮን በዚህ ደረጃ ላይ ስቷል ማለት ነው። እንደ መቀበዣዠር፣ እንደ እብደት የሚመስል አይነት ባህሪ ማለት ነው። ያንን ነገር ነው በብሩስ ዊሊስ ላይ እየታየ ያለው። ይህ ሰው በጣም ብዙ ሲኒማዎች ላይ ሲሰራ ብዙ አቅምና ብዙ የገንዘብም የምንም አቅም የሰራ ሰው ነው። ገንዘብ ስላለህ መትረፍ አትችልም። እንደገናም ደግሞ ዝና እውቅና ስላለህ ምንም ነገር ሊያተርፍ አይችልም። ሊያተርፍ የሚችለው የክርስቶስ የጌታችን መድኃኒታችን ኢየሱስ ክርስቶስ ሞትና ትንሣኤ ነው።
ስለዚህ ክርስቶስ ደግሞ ሊመጣ በደጅ ነው። በየቀኑ እየነቃን አእምሯችንን ምን ሊያጠቃን ምን ልንሆን እንደምንችል አናቅም። ነገ ዛሬ ማስታወስ ላንችል እንችላለን። ሲነገር አእምሯችን ሊስት ይችላል ውድ ቤተሰቦች። ስለዚህ ሁል ጊዜ ተግቶ መንፈሳዊ አእምሯችን ላይ እየሰራን፣ ዘመኑን እየዋጀን፣ በዘመን ውስጥ ያለውን ነገር በጠቅላላ እየነቃን መሄድ እንዳለብን መታወቅ መቻል አለበት። Dementia ን ተመልክቶ እንግዲህ በኢትዮጵያ ውስጥም እንደዚሁ እንደዚህ አይነት ነገሮች እየጨመሩ እየመጡ እንደሆነ መረጃዎች ያሳያሉ። አንድ መረጃ ሲያሳይ "Dementia in Ethiopia is a growing public health concern" ይለዋል፣ with increasing life expectancy leading to a larger elder population vulnerable to the condition ይልና በተለይም ከጊዜ ወደ ጊዜ rate ኡ እየጨመረ ያለበትን ነገር ይጠቁማል። በቅርብ ጊዜ ከነበረው 2% አሁን ላይ ወደ much higher rate ላይ እንደደረሰና potentially reaching 43.8% ሰዎችን ሊያጠቃ የሚችልበት የ prevalence rate እንዳለው እየተነገረ ይገኛል። በኢትዮጵያ ውስጥ ነው እና ይህንን ከሆነ አሁን እስካሁን የተጠቃ ሰው ወይም በዚህ የሚታወቅ 2.4% ነው። ነገር ግን እስከ 43% ሊሄድ እንደሚችል እየተነገረ ይገኛል ማለት ነው። በዚህ የሚሆኑ research ኦች፣ ሌሎችም ነገሮች እየተሰሩ ነው ያሉት። ተከታተሉ። በማንኛውም መልኩ ይሄ spiritual ነው። ያው ጌታ አእምሮን መመለስ ይችላል። እግዚአብሔር አእምሮን የሰው ልጅ አእምሮ መመለስ ይችላል። የሰው ልጅ በመንፈሳዊ አቅሙ መንፈሳዊ ነገሩን በመያዝ ትልቅ ነገር መስራት የሚችልበት ዘመን ላይ፣ ነገር ግን በብዙ መልኩ ዲያብሎስ ይሸፍናል። የሰውን ልጅ አእምሮ የሚያሳጣበትን መንገድ ያበዛዋል። ከምንም በላይ እንዳልኳችሁ መናገር ሳንችል ከዚህ ምድር መሄድ አለመቻል በጣም ከባድ ነው። ስለዚህ አምላክን እግዚአብሔርን አምልኮ ዘምሮ ከጌታ ጋር አብሮ ኖሮ ጸልዮ መኖርና ከዚህ ዓለም መሄድ በጣም ትልቅ ጥበብ መሆኑን ማሳወቅና ማንቃት እወዳለሁ። ለዚህ የአእምሮ ምግብ አዘጋጅና አቅራቢ መምህርና ጋዜጠኛ ዐቢይ ይልማ። እውቀት ታላቁ እግዚአብሔርን ታከብራለች።
የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደቀሩን ሰምተዋል። ብልሆች ቀድመው ሰምተው ብዙ አትርፈዋል። አሁንም አልረፈደም። በፈለጉት ካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ 40% እስከ 3 ዓመት የሚከፍሉበት፣ 60%ቱን ደግሞ ቤቶን ተረክበው እስከ 20 ዓመት ድረስ በባንክ ቀስ ብለው የሚከፍሉበትን እድል ያመቻቸው DMC ሪል ስቴት ፈጥነው ለሚመጡ 20 እድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅቶ በ487 ሺህ ብር ቅድመ ክፍያ ቤቶችን እየሸጥን እንገኛለን። የቀሩን ቤቶች ጥቂት ስለሆኑ በ0952 86 9843 ላይ ይደውሉ።